ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። Like፣ subscribe እና share በማድረግ ገበታን ዜናን በመደገፍ የበኩሎትን አስተዋጽኦ እንዲያደርጉ ጥሪ እያቀረብኩ አሁን የደረሱን አሳዛኝ ሰበር መረጃዎች አሉ። ወደ እነሱ አልፋለሁ። አብራችሁን ቆዩ። ውድ አድማጭ ተመልካቾቻችን፣ ገበታ ዜና ከሰሞኑ በወለጋ በሆሮ ጉዱሩ ሊደርስ የሚችለውን አደጋ ከተለያዩ አካባቢዎች የደረሱንን ማስጠንቀቂያ አዘል ጥንቃቄዎች እንዲደረግ በዜናችን ስንዘግብ እንደቆየ ይታወሳል። ሆኖም በአሁኑ ሰዓት የሚያሳዝነው ይህ የሰጋንበትን ጉዳይ እንደደረሰ ነው። አድማጮች ተመልካቾቻችን፣ ከአካባቢ እየደረሱን ያሉት መረጃዎች። ውድ አድማጭ ተመልካቾቻችን፣ ወለጋ ታጣቂዎች በከፈቱት ተኩስ ቢያንስ ቢያንስ 55 ሰዎች እንደተገደሉ ነው መረጃዎች የሚያደርሱት። በእውነት በዚህ አካባቢ እየደረሰ ያለው ሰቆቃ፣ በአማራ ሕዝብ ላይ እየደረሰ ያለው ሰቆቃ እንደው ፈጣሪ ፈጣሪ ጣልቃ ገብቶ ካልፈታው በስተቀር ሰው የሚፈታው እስካይመስል ድረስ ነው የደረሰውና ፈጣሪ ጌታ እግዚአብሔር ይህንን በምህረት እንዲጎበኘን ሁሉም የእምነት ተከታይ እንደ እምነቱ በጸሎቱ ይህን አካባቢ እንዲያስብ ስለ በገበታ ዜና አድማጮች ጥሪ አቀርባለሁ። ይህ የግድያው ቢያንስ 50 ሰዎች ነው በዚህ አካባቢ እንደተገደሉ የሚታወቀው። በአካባቢው ላይ ደግሞ ይህ የደረሰው የአካባቢው የጸጥታ ኃይሎች ከአካባቢው ከተነሱ እንደሄዱ እንደተሰማ ነው። ውድ አድማጭ ተመልካቾቻችን፣ ውድ ኢትዮጵያውያን፣ ይህ ነገር እንደሚደርስ ቀድሞ ከአካባቢው መረጃ እየደረሰን ነበር። ሆኖም ግን አሁንም ለተከታታይ ጊዜያቶች በአካባቢው ሰዎች እየተፈናቀሉ፣ ሕጻናት፣ አረጋውያን፣ ወጣቶች እየተሰደዱ፣ እየታረዱ፣ እየሞቱ ነውና መንግስት ወደዚህ አካባቢ ትኩረት ቢሰጠው እንላለን። ውድ አድማጮች፣ ወደ ዜናው በጥልቀት እገባለሁ። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙር ወረዳ አጋምሳ ከተማ ትላንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች ተገደሉ ተባለ። የአካባቢው ነዋሪዎች ለዶይቼ ቬለ እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች በመደበኛነት ተመድበው የአካባቢውን ጸጥታ ሲያስከብሩ ነበር ነው የተባለው። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማው መፈራረቃቸውንም ነው የዓይን እማኞች የገለጹት። አቶ ንጉሴ ባንጃ የተባሉ የዓይን እማኝ ለዶይቼ ቬለ እንደገለጹት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱን ገብተው ከተማዋን ተቆጣጥረዋታል ብለዋል። የዓይን እማኙ አክለውም እንዳብራሩት ታጣቂዎቹ ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋልም ብለዋል። አቶ ንጉሴ አክለው በሰጡት አስተያየታቸው ትላንት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማው ገብተው ከኦነግ ጋር አብራችኋል በሚል በመደበኛው በመደዳው ከከተማዋ ላይ ተኩስ በመክፈታቸው ከ15 ሺህ የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት። ከትናንት ማታ ጀምሮ እስከ ዛሬ ድረስ የ55 ሲቪል ዜጎች አስክሬን መቅበራቸውን የሚናገሩት እኚሁ አስተያየት ሰጪ ከማህበረሰቡ 87 ሰዎች የጠፉ በመሆኑ የ30 ሰዎች የአስክሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩን ስፋት አስረድተዋል። በመምህርነት ሙያ የተሰማሩት ቢቂላ አለሙ የተባሉ የከተማዋ ነዋሪ በበኩላቸው በጸጥታ ችግር ምክንያት ከገጠር ቀበሌያት የተፈናቀሉ የተለያዩ የማህበረሰብ አካላት በዚሁ የፋኖ ታጣቂዎች ባላቸው በተፈጸሙ ጥቃት ከተማዋን ለቀው ተሰደዋል ብለዋል። ኒሞና ደሬሳ የተባሉ አስተያየታቸውን የቀጠሉ ሌላው በመምህርነት ሙያ የሚተዳደሩ ነዋሪ እንዳሉት 20 አስከሬኖችን በዓይናቸው አይተው ስማቸውንም መመዝገባቸውን አስረድተዋል። እንደ አስተያየት ሰጪዎቹ ከ40 በላይ ቁስለኞች መታከሚያ ቦታ እንኳ አጥተው አስከፊ ችግር ውስጥ ነው ያሉትም ብለዋል። የነዋሪዎች ንብረት የሆኑ ከብቶችን ጨምሮ በርካታ ሀብት መዘረፋቸውንም አንስተዋል።
በሆሮ ጉዱሩ ወለጋ ዞን የአሙር ወረዳ ዋና አስተዳዳሪ አቶ ፋንታሁን ታዬ ስለ ሁኔታው ማብራሪያቸውን እንዲሰጡ ከዶይቼ ቬለ ለቀረበላቸው ጥያቄ ማስተባበያም ሆነ ማረጋገጫ ሳይሰጡ ከህብረተሰቡ ጋር በውይይት ላይ መሆናቸውንና ነገ መልስ እንደሚሰጡ አስረዱ። የአዲስ አበባው ዘጋቢያችን ስዩም ጌቱ ለኦሮሚያ ፖሊስ ኮሚሽን፣ ለኦሮሚያ ጸጥታና አስተዳደር ቢሮ እንዲሁም ለኦሮሚያ ኮሚኒኬሽን ባለስልጣናት የእጅ ስልካቸው ላይ ቢደውልም ምላሽ ባለመስጠታቸው ተጨማሪ መረጃ ለማግኘት የተደረገው ጥረት አልተሳካም ሲል DW ዘግቧል። በመቀጠል ውድ አድማጭ ተመልካቾቻችን የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 2014 ዓ.ም ማለዳ በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያላቸው የአራት አቅጣጫ ጥቃቶች በትዊተር ገጻቸው አስፍረዋል። ከፍቅያ ገብረ እስከ አይመይቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽንዓት ወደ እርዲ ማቴዎስና አዲ አስር ጥቃት እንደተከፈተባቸው እንዲሁም አዲ ጎሹን በከባድ መሳሪያ ጥቃት እየተፈጸማቸው ነው ብለዋል። ቃል አቀባዩ አቶ ጌታቸው በዚህ የትዊተር መልእክታቸው ላይ ጨምረው የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከሉ ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የሌለ ሲሆን ከገለልተኛ ወገን ለማጣራትም ባለው የግንኙነት መስመሮች መቋረጥ ምክንያት አዳጋች ነውም ሲሉ ገልጸዋል። ነገር ግን ትላንት ረቡዕ የኢትዮጵያ መንግስት አገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፋ ነው ሲል ከሶ እንደነበር ይታወቃል። ረቡዕ ነሐሴ 25 2014 ዓ.ም የመንግስት ኮሚኒኬሽን ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብሏል። ይህንንም አስመልክቶ አቶ ጌታቸው ረዳ በትዊተር ገጻቸው በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በሐምዳይት እና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ታሪክ እየፈጠረ ነው ብለውታል። በተጨማሪም ከሰሞኑ አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ጎረቤት ኤርትራ በ10 ሺዎች የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለውም ሲሉ ከሰዋል። በሽረ ከተማ የሰብአዊ እርዳታ ሰራተኞች ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ረቡዕ ዕለት ድንበር ተሻግረው የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ሐሙስ ከ10 ሰዓት ተኩል ጠዋት ጀምሮ የከባድ መሳሪያ ድብደባ ተጀምሯል ብለዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር የሚሊሻ አመራር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱባቸው ነው የተረጋገጠው። የኢትዮጵያ ጦር ከትግራይ ኃይሎች ጋር በትላንትናው ዕለት ጦርነት ውስጥ መግባታቸውን የገለጹት ሚሊሻው ከመንግስት በኩል የቆሰሉ ወታደሮች በሁመራ በሕክምና ላይ እንደሚገኙም ተናግረዋል። ሆስፒታሉ ሲቪል ታማሚዎችን እንዲያስወጣም ትዕዛዝ ተላልፎለታል ሲሉም ለሮይተርስ ተናግረዋል። በተያያዘ ዜና የሀገረሸው ጦርነት ከፍተኛ ስጋት እንደጫረባት አሜሪካም አሳስባለች። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያ መንግስትና ህወሓት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙ ዛሬ ነሐሴ 26 2014 ዓ.ም ባወጡት በትዊተር መልእክታቸው ጠይቀዋል። ተፋላሚ ወገኖቹ ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉም ጠይቀዋል። የውጭ ጉዳይ ኃላፊው ጦርነቱ እንደገና መቀስቀሱና አደጋ ላይ የሚጥለው የሰው ሕይወት በእጅጉ ያሳስበናል ብለዋል። 9 ቀናትን ባስቆጠረው ጦርነት የሰሜን ወሎ ከተማ ቆቦ በትግራይ ኃይሎች ቁጥጥር ስር የምትገኝ ሲሆን በሌሎች ግንባሮችም ጦርነቶቹ ተፋፍመዋል ነው የተባለው። መከላከያ የህዝብ ፍጅትን ለማስወገድ ከተማዋን እንደለቀቀ የገለጸ ሲሆን የትግራይ ኃይሎች ደግሞ በጸረ ማጥቃት ዘመቻ ተቆጣጥረናል ብለዋል። ለ5 ወራት ጋብ ብሎ የነበረው የእርስ በርስ ጦርነት ነሐሴ 18 2014 እንደገና የተቀሰቀሰ ሲሆን ወደ ከፋ ደም አፋሳሽ ግጭት እንዳይገባ ስጋትን ፈጥሯል። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን ዓለም አቀፍ ተቋማት እና የመንግስት ፌዴራል መንግስቱና የትግራይ ኃይሎች ግጭቱን አቁመው ለድርድር እንዲቀመጡ ጥሪ እያቀረበም ነው ተብለዋል። የተባበሩት መንግስታት ለረጅም ጊዜ ሲጠበቅ በነበረው ሪፖርቱ ቻይና በቤንጂንግ ግዛት በሰብአዊነት ላይ የሚፈጸሙ ወንጀሎች ፈጽማለች ሲሉ ከሰሱ። ቻይና የተባበሩት መንግስታት ሪፖርትን እንዳያወጣ ስታስጠነቅቅ የነበረ ሲሆን ሪፖርቱን በምዕራባውያን ሀያላን የተቀናጀ ድራማ ነው ስትል ብለዋለች። ሪፖርቱ በኡጉሩ ሙስሊሞችና በሌሎች ቁጥራቸው አነስተኛ በሆኑ የማህበረሰብ ክፍሎች ላይ ደርሷል ያለውን በደል ተመልክቷል። ቻይና ግን ይህንን ክስ አልተቀበለችውም። ውድ አድማጭ ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። አብራችሁ